እሺ፣ በቀጥታ ወደ ትምህርቱ እንሄዳለን። እንግዲህ የመጀመሪያ ማሳሰብ የምፈልገው ምንድን ነው፣ ዓለም አቀፍ አሳሳቢ ጉዳዮች የሚባሉ አሉ። በ screen ላይ እናሳያቸዋለን። ዛሬ ዓለማችን በጣም አሳሳቢ ተብለው የሚጠሩ ጉዳዮች መካከል አንደኛው ሙስና ነው። እና ሙስና ስንመለከት ዛሬ በዓለማችን የ corruption የሚባለው አሳሳቢ እየሆነ ነው ያለው። እና ሌላው ደግሞ የሞራል መጓደል በጣም አሳሳቢ እየሆነ ነው ያለው በዓለማችን ላይ ማለት ነው። ሞራል እየወደቀ ነው በዓለም ላይ ያለው። ሌላው ቤተሰብ ነው። የቤተሰብ ጉዳይ በጣም አሳሳቢ እየሆነ ነው። ዓለማችን ላይ ያሉ ሰዎች በጣም ወዴት ነው እየሄደ ያለው የሚለው ነገር አሳሳቢ እየሆነ ነው ያለው። ሌላው የትምህርት ጉዳይ ነው እና ትምህርቶች እየተለወጡ ነው ያሉት። ይሄ በተለይ ድህረ ዘመናዊነት የሚለውን አመለካከት ስንመለከት በፊት የነበሩትን ፍልስፍናዎች ሁሉ የሻረ አዲስ አይነት ፍልስፍና ዓለምን እየወረረ ነው ያለው። እና እንግዲህ ከዚህ ጋር የሚሄዱት ቢኖ ምንድን ነው? በአንዳንድ ሀገሮች ዓለማችን ላይ አሳሳቢ የሚባሉት ጉዳዮች ስራ አጥነት ነው። የስራ ተማሪዎች ይማራሉ፣ ዩኒቨርሲቲ ይጨርሳሉ፣ ነገር ግን ስራ የለም። እና ተማሪዎችን ሁሉ ወይም ደግሞ የተመረቁትን ሁሉ ሙሉ ለሙሉ ሊይዝ የሚችል ነገር እየተገኘ አይደለም ያለው። በተለይ እንኳን በኢትዮጵያ ቀርቶ በዓለም ላይ ይሄ በጣም አሳሳቢ እየሆነ ያለበት ጊዜ ነው። አንዳንድ ቦታ ላይ ደግሞ ሀሸሽ ወንጀሎች በጣም አሳሳቢ እየሆኑ ነው ያሉት እና ወንጀሎች እየተበራከቱ ነው። በተለይ ዛሬ በዓለም ላይ ከባድ የወንጀል አሳሳቢነት በደቡብ አፍሪካ ላይ በደንብ ታዩታላችሁ። እና ወንጀል ማለት ነው። እና አንድ ሴት ልጅ በቀን ረጅም መንገድ ለመሄድ በጣም አስቸጋሪ ነው ብቻዋን ከሆነች ማለት ነው። እና ለሴት ብቻ ሳይሆን ለወንድ። እኔ ደቡብ አፍሪካ ለአገልግሎት ሄጄ በጣም የገረመኝ ምንድን ነው፣ ፓስተሩ ቤት ቀጥሎ ግቢ፣ የሚቀጥለው ግቢ የእንግዳ ማረፊያ ነበር እና እዛ ነበረ ለእኔ እንግዳ ማረፊያ ያዙልኝ። ፓስተሩ እሱ ቤት ምሳ ከበላ በኋላ ወደሚቀጥለው ግቢ ለመሄድ አይ ብቻህን መሄድ አትችልም፣ ምን ነው ወደሚቀጥለው ግቢ ስለው አይ ግድ የለም ከተማውን አንተ አታውቀውም አለኝና እስከዚህ ድረስ ነው አሳሳቢ እየሆነ ያለው እና ወንጀሉ በጣም የበዛበት ጊዜ ነው። እና ዛሬ ደግሞ እንደ ኢትዮጵያ ባለው አካባቢ ደግሞ የብሔርተኝነት ጉዳይ አፍሪካ ላይ በጣም አሳሳቢ እየሆነ ነው ያለው እና ጦርነት እና የእርስ በርስ ጦርነት አሳሳቢ እየሆነ ያለበትን ጊዜ ነው የምንመለከተው። እና እንግዲህ ከዚህ እንጀምራለን። እና ዛሬ እንድንመለከት የሚያስፈልገን ነው ምንድን ነው፣ ዓለምን አሳሳቢ ጉዳይ ውስጥ እየጣላት ያለው ነገር የቤተሰብ ጉዳይ እንደሆነ እንድናይ ያስፈልጋል። ለዚህ ነው ትኩረት እየተሰጠው ያለው ማለት ነው። በተለይ ደግሞ ቤተሰብ ትኩረት እየተሰጠችው እና ምናልባት ባለፈው 2 ዓመት በፊት ይህንን ሀሳብ የሰማችሁት ሊሆን ይችላል። በሀገራችን የፍቺው ቁጥር በከፍተኛ መጠን እየጨመረ ያለበት ጊዜ ነው። በከፍተኛ መጠን እና ያለውን ስታቲስቲክስ ስንሰማ የሚያስደነግጥ ነው። እስከ 30% 40% ብቻ አይደለም፣ ወደ 50% እየተጠጋ ነው ያለው። እና ሰዎች ይጋባሉ፣ ነገር ግን ይፋታሉ፣ አብሮ መኖር አይችሉም። እና ይሄ ደግሞ የውጭ ችግር ብቻ ሳይሆን ቤተክርስቲያንም ውስጥ እየተከሰተ ያለ ችግር ነው። ስለዚህ ቤተክርስቲያን ዝም የምትልበት ጊዜ አይደለም። ምንድን ነው ምክንያቱ? እና ቤተሰቦች አብረው ለመኖር የሚያቅታቸው ለምንድን ነው? ችግሮች ሲፈጠሩ በጋብቻ ውስጥ እንዴት ነው መፈታት ያለባቸው የሚለው ነገር ሁሉ ውይይት የሚያስፈልገው ነው። እና ስለዚህ በዚህ ላይ ትኩረት መስጠት አለብን ብዬ ነው የማስበው። እና እኔ የታቦር ቃለ ሕይወት ቤተክርስቲያን ትልቅ መሪዎች ተነጋግረውበት ሀሳብ ወስደው ማለት ነው እና ለዚህ የከፈሉትን ዋጋ እጅግ በጣም ላደንቅ እፈልጋለሁ። በ screen ላይ እንድታዩት ነው። ዓለም አቀፍ አሳሳቢ ጉዳዮች ነው የሚለው። እና የመጀመሪያውን የሞራል መጓደል እንግዲህ ዓለም አቀፍ አሳሳቢ ጉዳዮች ነው የሚለው። ሙስና ፊት እንዳልኩት አሳሳቢ ጉዳይ ነው።
እና ኬንያን ስትመለከቱ በዓለም ላይ 80% ክርስቲያን ያለበት ሀገር ነው። ክርስትናው ማለት ነው። በተለይ ይህ የወንጌላዊ ክርስቲያኖች ማለት ነው። ካቶሊኮች ብዙ አይደሉም። ማለቴ ወንጌላውያንና ካቶሊኮች በጣም ከፍተኛውን ቁጥር ነው የያዙት እዛ ሀገር እና ኦርቶዶክሳውያን ብዙ የሉም። ነገር ግን ይሄ ሁለቱ 80% ነው። እስልምናው ብዙ አይደለም እና ሌላው ባህላዊ እምነት ብዙ አይደለም። ግን 80% ክርስቲያን በሆነበት አገር ኬንያ በ corruption ወይም ደግሞ በሙስና ከዓለም ሶስተኛ ነው የተጻፈችው። ምንድን ነው ምክንያቱ እንዲባል ያደርገዋል። እና ክርስትናው መስራት አቃተው ወይ? እንዴት ነው በሰው ሕይወት ውስጥ ይህን ነገር ማድረግ ያቃተው? ኢትዮጵያ ውስጥ ታውቃላችሁ፣ አሁን ክርስቲያን ባለስልጣኖች ብዙ በየቦታው ባሉበት ሁኔታ ውስጥ ሙስናው አሁንም እየጨመረ ነው ያለው ኢትዮጵያ ውስጥ። ምንድን ነው ምክንያቱ? አሳሳቢ ነው። እና እንደገና ደግሞ ስንመለከት የሞራል መጓደል በጣም እየጨመረ ነው ያለው እና ከውጭው ብቻ ሳይሆን ቤተክርስቲያንም ውስጥ የሞራል መጓደል ማለት ነው። አገልጋዮች የሚባሉ እና አማኞች የሚባሉ ሰዎች ሚስት እያላቸው ትዳር እያላቸው ሌላ ቦታ ውስጥ ራሳቸው ሲገኙ ይታያል። ወጣቶችን እንመለከታለን። ሞራል በጣም እየወደቀ ያለበት ጊዜ ነው። አሳሳቢ ነው ይሄ ነገር። ቤተክርስቲያን ዝም ልትል አትችልም። እና እንደገና ደግሞ ፊት እንዳልኩት ትምህርት አሳሳቢ ጉዳይ እየሆነ ነው ያለው እና የትምህርት መልኩ እየተለወጠ ነው ያለው እና እንግዲህ ከዚህ ጋር የሚሄዱት ነገሮችን ስትመለከቱ ሰው ከዝንጀሮ መጣ የሚባለውን አስተምሮ ጀምሮ ማለት ነው እና ተማሪዎች ገብተው ወደ ክህደት የሚያንደረድራቸው ነገር ነው የምትመለከቱት። ትምህርት ቤቶች ሰዎች የሚቀረጹበት ቦታ ነው፣ እንደገናም የሚበላሹበትን ቦታ ሲሆን እናያለን። እና በእምነት በተለይ በዚህ በጥበብ በእውቀት አስመስሎ ግን በጣም ብዙ ነገሮች እየተበላሹ ያሉበትን ጉዳይ እናያለን። በተለይ ድህረ ዘመናዊነትን ስንመለከት ምንም አይነት አንድ አይነት central የሆነ እውነት የለም እየተባለ ነው ያለው። ስለዚህ ሁሉ ልክ ነው። የቡዲዝምም ልክ ነው፣ እስልምናውም ልክ ነው፣ ክርስትናውም ልክ ነው። ይህም ፍልስፍና ያንን ፍልስፍና ከጋብቻ አንጻር ደግሞ ስትመለከቱ የወንድና የወንድ ጋብቻ፣ የሴትና የሴት ጋብቻን ስንመለከት ይሄ ግብረ ሰዶማዊነትም ልክ ነው እየተባለ ነው ያለው፣ መብት ነው እየተባለ ነው ያለው እና እነዚህ ሁሉ በትምህርት ነው የሚመጡት እና አስቸጋሪ ነው እና ይሄ ትምህርት አሳሳቢ ጉዳይ እየሆነ ያለበት ጉዳይ ነው እና ይህን ሁሉ ደግሞ ስንመለከት ቤተሰብን ነው እያነጣጠሩ እነዚህ ችግሮች እየጎዱት ያለው። ቤተሰብ በከፍተኛ ጦርነት ውስጥ ወድቋል እና እንዳልኳችሁ ፍቺ እየጨመረ ነው ያለው እና እነዚህ ሁሉ የምታዩቸው ነገሮች ማለት ነው እና ስራ አጥነቱ፣ ብሔርተኝነቱ፣ ጦርነቱ፣ ሀሸሹ ዓለም በከፍተኛ አሳሳቢ ጉዳይ ውስጥ እየወደቀች ያለችበት ነው እና መካከለኛው ምስራቅ ያለውን ሁኔታ ስንመለከት አሳሳቢ እየሆነ ነው ያለው። የዓለም መንግስታቶች ግራ ገብቷቸዋል እና በኤሽያ ውስጥ ያለውን ስንመለከት እና በሀገራችን እንኳን ያለውን ስንመለከት መንግስት ከአቅሙ በላይ እየሆነበት ያለበትን ሁኔታ እናያለን። እንግዲህ እነዚህ አሳሳቢ ነገሮች ናቸው። እሱ ለዚህ ነው ይሄ ትምህርት ያስፈልገው። ቤተሰብ የሚለው በጣም አስፈላጊ ትኩረት ልንሰጠው የሚገባ ስለሆነ ዓለም አቀፍ አሳሳቢ ከተባሉት ጉዳዮች በአራተኛ ደረጃ ምናልባት እውነቱን ለመናገር ከሆነ አሁን በአንደኛ ደረጃ የሚገኘው ቤተሰብ ነው እና ከፍተኛ ጥቃት እየደረሰበት ነው ያለው እና ቤተክርስቲያን ይህንን ከፍ አድርጋ መያዝ እና በዚህ ላይ ትኩረት መስጠት አለባት ብዬ አስባለሁ። አሁን ወደሚቀጥለው ርዕሳችን እንሄዳለን። ወደሚቀጥለው ርዕስ በምንሄድበት ጊዜ ምንድንመለከተው እያንዳንዱ ዘመን ትርጉም አለው የሚል ነው እና እዚህ ውስጥ አሁን የምንጠራውን እድሜ ውስጥ ያሌላችሁ ሰዎች የላችሁም። ስለዚህ አስቀድሜ አጠቃላይ ከ0 እስከ 70 እና ከ70 በላይ እድሜ ውስጥ ያሉ ሰዎች በምን አይነት አጠራር ነው የሚጠሩት የሚለውን እናገረዋለሁ። እያንዳንዱ እድሜ ትርጉም አለው እና እያንዳንዱ እድሜ ትርጉም አለው። ከመጀመሪያው እንጀምር። የመጀመሪያው ከ0 እስከ 24 ዓመት ያለው እድሜ የመሰረት መጣያ እድሜ ይባላል።
Foundation age ነው የሚባለው እና ከ0 እስከ 24 ዓመት ያለው እድሜ ማለት ነው። መሰረት የሚጣልበት እድሜ ነው። ወጣቶች ላይ፣ ልጆች ላይ መሰረት የሚጣልበት እድሜ ነው። ይህንን በአራት ከፋፍለን በኋላ እናየዋለን። ሁለተኛው ክፍል የስኬታማነት ምዕራፍ ነው። ይሄ በእንግሊዝኛ የ success season ነው የሚባለው። Success season፣ የስኬታማነት፣ ይሄ ከ24 ዓመት እስከ 35 ዓመት ያለው እድሜ ማለት ነው። ምናልባት ያኛው 24 ቢያበቃ አንዳንዱ 24 እና 25 አንድ ላይ ስለሚመጣ ነው። በተለይ በዚህ እድሜ ውስጥ ያሉ ሰዎች በጣም ፈጣኖች ናቸው። ብዙ ነገሮችን የሚሰሩበት እድሜ ነው። በኋላ ዝርዝሩን እነግራችኋለሁ። የስኬታማነት ምዕራፍ አንድ ነው የሚባለው ይሄ። ቀጥሎ ደግሞ የምንመለከተው ከ35 እስከ 43 ያለው የስኬታማነት ምዕራፍ ሁለት ቁጥር 2 የሚባል ነው። ስኬታማነት ምዕራፍ ቁጥር 2 ይባላል። ይሄኛው በጣም ከሩጫ እድሜ ትንሽ ሰከን የማለት እድሜ ነው። ነገር ግን አሁንም ከስኬት ጋር በጣም የተቆራኘ አመለካከት ያለው እድሜ ነው። እድሜያችሁ እዚህ ውስጥ ከሆነ በኋላ ባህሪውን አሳያችኋለሁ። ከዛ በኋላ ቀጥሎ ያለው በጣም አስፈላጊ የሆነ እድሜ ከ43 እስከ 48 እድሜ ነው። ይሄ half time ይባላል። መካከለኛ እድሜ ምን ማለት ነው? ሰዎች እግር ኳስ ተጫውተው እና 45 ደቂቃ ከተጫወቱ በኋላ ምን ይባላል? Half time ይባላል። መካከለኛ የእረፍት ጊዜ ይባላል። እና ቁጭ ብለው አማካሪ ያላቸው ወይም coach የሚባለው አሰልጣኛቸው ገብቶ ባለፉት 45 ደቂቃ ያደረጉትን ስህተት ይነግራቸዋል። ማስተካከል ያለባቸውን ይነግራቸዋል። ባለፈው 45 ደቂቃ ጥሩ ሰርተው ከሆነ እንግዲህ አሸንፋችሁ እንድትጨርሱ እንዲህ ማድረግ አለባችሁ ብሎ እያንዳንዱን ነገራቸውን ነግሮ፣ ስህተታቸውን ነግሮ በአሸናፊነት እንዲወጡ ምክር ይሰጣቸዋል። ወይም ደግሞ የመጀመሪያው 45 ደቂቃ ተበላሽቶባቸውም ከሆነ አሁን አጨራረሳችሁ እንዲያምር ቢያንስ እኩል እንድትወጡ፣ ነገር ግን በጥሩ ሁኔታ ከተጫወታችሁ አሸንፋችሁ እንድትወጡ ብሎ coach ጊዜ ይሰጣቸዋል። ሁለቱንም ቡድኖች እንደምታውቁት የእረፍት ጊዜ የሚባለው ሁል ጊዜ ቁጭ ብሎ መገምገሚያ፣ ራስን ማያ ጊዜ ነው። በእድሜም ውስጥ እንዲህ አይነት እድሜ አለ። ይሄ ከ43 እስከ 48 የሚባለው መካከለኛ እድሜ ነው የሚባለው ወይም half time የሚባል ነው። እሱን ትንተናውን በኋላ እነግራችኋለሁ። አሁን ዝም ብሎ እንድታዩት ነው። ከዛ በኋላ ከ48 ጀምሮ እስከ 70 ያለው እድሜ ወሳኝ ምዕራፍ ነው የሚባለው እና በጣም ወሳኝ ነው። የሰዎች እድሜ በዚህ ውስጥ ያሉ ሰዎች በሶስት አይነት መንገድ ነው የሚወጡት ከዚህ ውስጥ እና እሱን አሳያችኋለሁ። ሶስቱን አይነት መንገዶች። ይህ ወሳኝ ምዕራፍ ተብሎ የሚጠራ ነው። በኋላ ስለምንተነትነው አሁን ባትጽፉትም አትጨነቁ። እንደገና ልደግመው ነው። አንዴ አካሄዱ ላሳያችሁ ነው። በመጨረሻ የምትመለከቱት ከ70 እድሜ በኋላ ያለው ጊዜ በመልካም መጨረስ ነው የሚባለው እና ብዙ ጊዜ ሰዎች ጡረታ ይወጣሉ፣ ቤት ነው የሚውሉት በዚህ ጊዜ ማለት ነው። እና ብዙ አደባባይ ላይ ብዙ አይወጡም። ለቤተ ክርስቲያን ወይም ደግሞ ለአንዳንድ አስፈላጊ ነገር ነው ቤት የሚታዩት እና አንዳንዶቹ በ70 እድሜያቸው በጣም ብዙ ስራ የሚሰሩ ሰዎች እንዳሉ እናውቃለን። ግን በአጠቃላይ ግን ከጡረታ ጊዜ ጀምሮ ያለውን ጊዜ ነው እና አጨራረስ ጥሩ እንዲሆን የሚታሰብበት ጊዜ ነው። አሁን እንግዲህ ወደ እያንዳንዱ እድሜ ልግባና ሀሳቦች ልስጣችሁ። አውቃለሁ እንድትጽፉ እድል እየሰጠኋችሁ አይደለም የምናገረው፣ ምክንያቱም ጊዜውን መጠቀም ስላለብኝ። ትንተና ውስጥ እንግባና እንመልከተው። የመጀመሪያው እድሜ ከ0 እስከ 24 ያለው ምንድን ነው ብለን የጠቀስነው መሰረት መጣያ እድሜ ያልነው ይሄ ማለት ነው። እና ይሄ እድሜ በጣም አስፈላጊ እድሜ ነው በልጆች ህይወት ውስጥ፣ በወጣቶች ህይወት ውስጥ ብዙ ነገር መሰረት የሚጣልበት፣ የእነሱ ማንነት የሚቀረጸው በዚህ እድሜያቸው ውስጥ ነው። ልጆችም ሆኑ ወጣቶች። እስቲ ይህንን እድሜ ለአራት እንክፈለውና በዛ ላይ እንነጋገር። የመጀመሪያው እድሜ የሚባለው ከ0 እስከ 6 ወይም እስከ 5 ያለው እድሜ ነው። ይሄ እድሜ የሰዎች አእምሮ፣ በተለይ የልጆች አእምሮ 90 እና 95%ቱ develop ያደርጋል እና ሙሉ ለሙሉ አእምሯቸው develop የሚያደርግበት ጊዜ ነው። በዚህ እድሜ ውስጥ ከፍተኛ ተጽዕኖ የምታደርገው፣ ተጽዕኖ ማለት ጥሩ፣ በልጆች ላይ ትልቅ ኃላፊነት ያላት እናት ነች። ይሄ እድሜ የእናት እድሜ ነው የሚባለው እና እንደምታውቁት እናቶች 9 ወር ልጅን ተሸክመው ነው የሚቀመጡት። ከዛ በኋላ የመጀመሪያው 5 ዓመት ሲያጠቡት፣ ሲያጸዳዱት እና ልጆች ሙሉ ለሙሉ ከእናት ጋር ነው ያሉት እና mother influence ነው የሚባለው፣ የእናት ተጽዕኖ እድሜ ነው የሚባለው። በልጆች ላይ ከፍተኛ ተጽዕኖ የምታደርገው እናት ነች። ትልቅ ኃላፊነት ለእህቶች እዚህ ላይ መናገር ፈልጋለሁ። እና ጥብቅ የሆነ ግንኙነት እናትና ልጅ በዚህ ጊዜ ያላቸው፣ ልጆች ማመንን አለማመንን የሚማሩበት ጊዜ ነው። በራስ መቆም፣ ምክንያቱም ድክ ድክ ማለት የሚጀምሩበት ጊዜ ነው። በራስ መቆምን፣ በራስ መተማመንን እንዲገነቡ የሚደረግበት ጊዜ ነው። ጥንካሬን ማዳበር የሚባለው ነገር ሁሉ በዚህ እድሜ ውስጥ ነው ያለው እና ልጆች አብዛኛው ነገራቸው ከእምነት ጋራ፣ በተለይ በራስ ከመቆም ጋራ፣ ከጥንካሬ ጋራ፣ ከመተማመን ጋራ ግንኙነት አለው እና እናትና ልጅ በዚህ ጊዜ በጣም ነው የሚያስፈልገው። ብዙ በሰለጠኑት ሀገሮች በጣም ብዙ ሰዎች ሚስታቸው የመጀመሪያ 5 ዓመት ከልጆቻቸው ጋር በብዛት እንዲያሳልፉ ይደረጋል። ታውቃላችሁ፣ ለእናቶች ረጅም ጊዜ የእረፍት ጊዜ የሚሰጣቸውም ለዚህ ነው። ምክንያቱም ልጁ ብዙ ነገሩ የሚቀረጸው በዚህ ነው። አንዳንድ ሀገሮች 3 ዓመት 3 ወር ብቻ አይደለም፣ 6 ወር እና አንዳንዶቹ ከዛም በላይ እረፍት ይሰጣቸዋል ለእናት። ምክንያቱም ልጁ ላይ ብዙ ነገር ልጆች ከእናታቸው የሚያገኙበት ጊዜ ነው። መጥባታቸው፣ መታቀፋቸው እና የእናቱን ሙቀት እንዲያገኝ መደረጉና ብዙ ነገር በልጆች ላይ የሚከሰት ነው። አንዳንድ ቦታ ላይ እናቶች ስራቸውን ያቆማሉ፣ በልጄ ላይ ነው የማተኮረው ብለው እና ይሄ ትልቅ እድሜ ነው። እና መሰረት መጣያን ስንመለከት የመጀመሪያዎቹ 5 ዓመታት የልጆች አእምሮ የሚያድግበት ጊዜ ነው። እናት ትልቅ ኃላፊነት አለባት። ሁለተኛው የእድሜ ክፍል የሚባለው ከ7 ዓመት እስከ 11 ዓመት ነው። በዚህ እድሜ ውስጥ ትልቅ ኃላፊነት ያላቸው አባቶች ናቸው። Father influence ነው የሚባለው። የአባቶች ተጽዕኖ እድሜ ነው። አባቶች ተጽዕኖ በልጆች ላይ የሚያደርጉበት ነው። ጥሩ ተጽዕኖ ማለት ነው። ለምሳሌ ጥበቃን በሚመለከት እና ዲሲፕሊን የሚለውን ነገር ስንመለከት በዚህ እድሜ ውስጥ ያለ እድሜ ነው። ችሎታን ማዳበር፣ በተለይ አቅምን የማዳበር ነገር በዚህ ጊዜ ውስጥ ነው እና የልጆች አእምሮ፣ የልጆች ነፍስ፣ የልጆች መንፈስ እና የሚያድግበት ጊዜ ነው። ይሄ እኔ ማን ነኝ የሚለውን ጥያቄ ልጆች የሚጠይቁበት ጊዜና ብዙ አባት ብዙ ኃላፊነት ያለበት ጊዜ ነው። በተለይ እድሜያቸው 7 እስከ 11 በመጀመሪያ ልጆች ከእናታቸው ጋር ነው መሆን የሚፈልጉት። ማሚ ነው ለሁሉ ነገር፣ ምግብንም ሲፈልጉ ጡትም ሲፈልጉ ለሁሉ ነገር። ነገር ግን እድሜያቸው 7 ሲሞላ ከማሚ ይልቅ ወደ daddy ይመጣሉ። አባትን ነው የሚፈልጉት። ሲወጣ እንኳን ያለቅሳሉ፣ daddy ብለው ከአባት ጋር መሆን ይፈልጋሉ። ሴቱም ወንዱም ልጆች ማለት ነው። እና ይሄ አባቶች በጣም ጊዜ ለልጆች መስጠት ያለብን ጊዜ ነው ማለት ነው። እና ስለ አደጋ እንደማይደርስባቸው ያውቃሉ አባታቸው ካለ እና ዲሲፕሊንን በሚመለከት እና እንደገናም ደግሞ የአካል ጥንካሬን ስንመለከት ማለት ነው እና እምነትን ስትመለከቱ፣ ጓደኛ ምርጫ፣ እነዚህ ነገሮች ከአባት ጋር ነው እና አባት የሚናገረው ነገር ሁሌ ተሰሚነት አለው እና አባት የሚለው ትክክል ነው። በፊት ማሚ የምትለው ነው። ቀጥሎ ግን እድሜያቸው እዚህ ደረጃ ላይ ሲደርስ ግን የአባቶች ተሰሚነት በጣም እየጨመረ ይሄዳል በቤት ውስጥ ማለት ነው። የሶስተኛው ደረጃ የመሰረት መጣያ እድሜ ላይ ሶስተኛው ደረጃ የሚባለው ከ12 እስከ 17 ነው። ይሄ ምን ይባላል? የአቻ ተጽዕኖ ነው የሚባለው።
የአቻ ጓደኞች peer pressure የሚባለው ማለት ነው። እና በዚህ እድሜ ላይ ወጣቶች ላይ ተጽዕኖ ሊያደርጉ የሚችሉ ጓደኞቻቸው ናቸው። እና በፊት ሁሉን ነገር የምታውቀው ማሚ ነበረች። ማሚ ፍቅር ትሰጣለች፣ የሚያስፈልገውን ነገር ታደርጋለች። ስለዚህ ልጆች ሮጠው እናታቸው ጋር ነው፣ ቀጥሎ ደግሞ አባታቸው ጋር ነው የሚሆኑት። ከዛ በኋላ ትምህርት ወደ ምንድነው ወደ ጓደኛቸው ነው የሚሄዱት። ጓደኛ ሁሉን ነገር የሚያውቅ ጓደኛ ነው። እና አንዳንድ ጊዜ teacher እንዲህ ብለውኛል፣ አንተ ያልከው ልክ አይደለም፣ እና የውጭ ተጽዕኖ በጣም እየጨመረ ይመጣል ማለት ነው። እና የጓደኛ ተጽዕኖ ነው የሚባለው ከ12 እስከ 17 ሁላችሁም እንደምታውቁት teenagers የሚባለው እድሜ ነው። እና ጓደኛቸው ሁሉን ነገር እንደሚያውቅ ጓደኛቸውን ለመምሰል ነው ልጆች የሚፈልጉት። ስለዚህ የአቻ ቡድኖች ተነሳሽነት አለ ማለት ነው። ግንኙነት፣ አመራርን፣ መሪነትን የሚለማመዱት ያኔ ነው። በጓደኞቻቸው መካከል መሪ መሆን፣ አለቃ መሆን ይፈልጋሉ በትምህርት ቤት በጓደኞቻቸው ላይ ሁሉ። ስለዚህ ብዙ ነገር የሚማሩት በዚህ ነው። በዚህ እድሜ ነው በተለይ ልጆች ጓደኞቻቸው ተጽዕኖ የሚያደርጉባቸው፣ ማጨስ ቢሆን፣ ጫት መብላት ቢሆን፣ ሌላም፣ እና ጓደኞቻቸው የሚያደርጉት ሁሉ ትክክል ነው፣ እንደ መሰልጠን ነው የሚያዩት እና ሁሉን ነገር ጓደኛ እንደሚያውቅ። ስለዚህ ያኔ ጓደኛ ምርጫ ላይ በጣም ብዙ ልንሰራላቸው የሚገባ ነው ማለት ነው። እና ይሄ ጊዜ አመራር ግንባታ ይባላል። የመጨረሻው ይሄ መሰረት መጣያ እድሜ የሚባለው ለሁለት ይከፈላል። የመጀመሪያው ከ18 እስከ 21 ያለው እድሜ ነው። አሁንም በዚህ እድሜ ላይ አባት እንደገና ተመልሶ ይመጣል። እናቶች አብዛኛውን ልጆች ከማህፀን ጀምሮ እስከ 5 ዓመት የእናት እድሜ ነው የሚባለው። እናት ነች በልጅ ላይ ከፍተኛ ቦታ ያላት። አባቶች ፊት እንዳልኩት ከ7 እስከ 11 ዓመት ትልቅ ኃላፊነት አለብን ልጆችን በመቅረጽ አንጻር። ከ18 እስከ 21 ደግሞ እንደገና የአባቶች ልጆችን የመቅረጽ ጉዳይ አባቶች ላይ በጣም ጠንክሮ እንደገና ይመጣል። እዚህ ቦታ ላይ እኔ ማን ነኝ የሚለው ጥያቄ እንደገና ነው የሚመጣው። እሴቶች የሚባሉት ሰው ማክበር ሊሆን ይችላል እና ጓደኛ ምርጫ ሊሆን ይችላል። እነዚህ ነገሮች ሁሉ አባቶች ናቸው እና አባቶች ይሰማሉ እና daddy እንዲህ ብሏል ነው የሚባለው እና ስለ መሪነት የሚማሩበት ጊዜ ነው። እኔ ማን ነኝ ለሚለው ጥያቄ ብሔራቸውን ማወቅ ይፈልጋሉ። እንደገና ደግሞ ስለ እነሱ ማወቅ ይፈልጋሉ። ታውቃላችሁ አንዳንድ ጊዜ adopt የተደረጉ ምንድን ነው የሚባለው በማደጎ የመጡ ልጆች ካሉ እኔ ማን ነኝ? ከየት ነው የመጣሁት? አባቴ ማን ነው? እናንተ አሳዳጊዎቼ ናችሁ፣ ግን እውነተኛውን አባቴ እናቴ ማወቅ እፈልጋለሁ ይላሉ። በፊልም ላይ በተለያየ ቦታ እንዳያችሁት ልጆች ከየት እንደመጡ ማወቅ ይፈልጋሉ። በሁሉ ነገር የማንነት ጥያቄያቸው ከባድ ነው በዚህ ጊዜ ማለት ነው። እና ከ18 እስከ 21 ዓመት እና ብዙ ፊልሞችን ያያችሁ እንደሆነ ተስፋ አደርጋለሁ። እና የአመራር ግንባታ፣ የማንነት ጥያቄ፣ እሴቶች የምንላቸው ሰውን ማክበር ሊሆን ይችላል። በባህሉ ተቀባይነት ያላቸውን ነገሮች የሚሄዱበት ጊዜ ነው። የመጨረሻው በተለይ በዚህ መሰረት መጣያ እድሜ ላይ ከ21 እስከ 25 እድሜ ነው የምትመለከቱት። በዚህ እድሜ ላይ በልጆች ላይ ትልቅ ተጽዕኖ ሊፈጥር የሚችለው ባህል ነው። ያደጉበት ባህል፣ የወላጆቻቸው ባህል፣ የትምህርት ቤት ባህል፣ የአካባቢ ባህል ማለት ነው። ባህል ስንመለከት ወገኖቼ ብሔራችንን ብቻ አይደለም፣ ነገር ግን የአዋሳ ከተማ የራሱ የሆነ ባህል አለው። አዲስ አበባ የራሱ ባህል አለው። ምን ማለት ነው? ከተማው የሚፈጥረው ምን አለ ትክክል ነው ብሎ የሚያደርጋቸው ነገሮች ልጆች ላይ ተጽዕኖ ያደርጋሉ ማለት ነው። በተለይ በዚህ ጊዜ ከፍተኛ ትምህርቶች ትልቅ ተጽዕኖ ያደርጋሉ በልጆች ላይ። ምክንያቱም ስልጠና የሚል ነገር አለ እና ልጆች የሚሰለጠኑበት ነው እና ለብዙ ነገር ነው የሚሰለጠኑት እና ወደፊት የሚሆኑትን ማለት ነው። Accounting ወይም ደግሞ engineering፣ ሕክምና፣ የተለያዩ ስልጠናዎች እዚህ ውስጥ ነው ያሉት። ስለዚህ የልጆች የወደፊት ህይወት የሚቀረጸው በዚህ እድሜ ነው እና ትምህርት ቤቶች ይህንን ኃላፊነት ይወስዳሉ።
ያደጉበት ባህል ይህንን ኃላፊነት ይወስዳል። ስለዚህ የልጆች ማንነት የሚቀረጽበት ከዚህ በኋላ የእነሱ ማንነት ጎልቶ ይወጣና በትዳርም በማንኛውም ሕይወት ውስጥ ያንን ማንነት ይዘው ያድጋሉ ማለት ነው። እንግዲህ እነዚህን ነው የምመለከተው። ምን ያህል እየሮጥኩባችሁ ነው ወይ ብዬ አልጠይቃችሁም፣ ምክንያቱም እየሮጥኩ እንደሆነ በደንብ እየታወቀኝ ስለሆነ ማለት ነው። ግን ዋናውን ሀሳብ እንድትሰሙት ነው የፈለኩት። ከመጀመሪያው ጀምሮ እስከዚህ ያለውን ልናገረውና ወደ ሌላው ልሂድ። በአጠቃላይ እያንዳንዱ ዘመን ትርጉም አለው የሚል ነው። ከ0 ጀምሮ ስንመለከት እስከ 24 ዓመት ዕድሜ መሰረት የሚጣልበት ዕድሜ ነው። የሰዎች ማንነት፣ የልጆች ማንነት የሚቀረጸው በዚህ ዕድሜ ውስጥ ነው። በመጀመሪያዎቹ ጥቂት ወራቶች ወይም ዓመታቶች እናት ትልቅ ትልቅ ኃላፊነት አለባት ልጅን በመቅረጽ። ቀጥሎ ደግሞ አባቶች ትልቅ ኃላፊነት አለብን። ቀጥሎ ደግሞ ጓደኛቸው ማለት ነው። ስለዚህ ጓደኛ ምርጫ ላይ በጣም መሰራት አለበት። ምክንያቱም የእነሱ ማንነት የሚቀርጹ እነሱ ናቸው እና በተለይ እንዳያችሁት ማለት ነው። እና በዚህ ጊዜ ልጆቻችን ከ12 እስከ 17 አብዛኞቹ high school ውስጥ የሚገቡበት junior high school ወይም high school ውስጥ ያሉበት እድሜ ነው እና ጓደኞቻቸው ይቀርጿቸዋል። ስለዚህ ማን ነው ጓደኛ የሚለውን ነገር በጣም መሰራት አለበት። ምክንያቱም ማህበራዊ ተጽዕኖ በጣም ኃይለኛ ስለሚሆን ማለት ነው እና ይሄ የጓደኛ ተጽዕኖ እድሜ ነው። እና ቀጥሎ ስትመለከቱ ይሄ ደግሞ teenager እድሜ ስለሆነ እና ሁሌ ወጣቶች ሌላውን ነው የሚመለከቱት። በኋላ ከ18 እስከ 25 ያለውን ስትመለከቱ በሁለት ነው የሚከፈለው። አባቶች አሁንም እንደገና በልጆች ላይ ትልቅ ተጽዕኖ መፍጠር ይችላሉ። ሌላው ግን ባህል ነው እና የትምህርት ቤቱ ባህል አለ፣ የሚሰለጥኑበት ትምህርት አለ፣ ያደጉበት ባህል አለ እና ብሔራቸው አለ። እነዚህ ሁሉ ነገሮች ማንነታቸውን ይቀርጻሉ እና ከዚህ የተነሳ ከ21 እስከ 25 ዓመት የባህል ተጽዕኖ ኃይለኛ ነው ማለት ነው።